ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው።
የ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ወደ እናንተ የምናደርሰው ክፍል ሁለት መርሃ ግብራችን ከዚህ ቀጥሎ ወደ እናንተ መድረስ ይጀምራል።
አዎ፣ ባለፈው አርብ ክፍል አንዱን ዝግጅት ማቅረባችን ይታወሳል። ከዛ የሚቀጥልና በጌታችን ልደት ላይ ትኩረት የሚያደርጉ ዝግጅቶች የተሰባሰቡበት የዛሬው የዕለተ ረቡዕ ጥር 4 ቀን መርሃ ግብራችን ደግሞ ሁለተኛው ክፍል የበዓል ዝግጅታችን የሚቀርብበት ነው።
መልካም። ዝግጅቱን በመምራት ከእናንተ ጋር ቆይታ የምናደርገው ቀሲስ ዮሴፍ ይኩኖ አምላክና እኔም ስምረት ትእዛዙ ነን። አብራችሁን ቆዩ።
መልካም። እንግዲህ የተወደዳችሁ አድማጮቻችን ከዚህ በማስከተል የጥቁር አንበሳ ሕክምና ሳይንስ ግቢ ጉባኤ ተማሪዎች መንፈሳዊ ጉባኤ በዓለ ልደቱን አስመልክቶ የሚያቀርቡትን ዝማሬ የምንጋብዛችሁ ይሆናል። ለወንድሞቻችንና ለእህቶቻችን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን እያል እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ወረቡን ላቀረቡልን እህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን።
እንግዲህ ቀሲስ ያለነው ዘመነ አስተርእዮ የሚባል ወር ውስጥ ነውና እንደው ከዚህ ጋር በተያያዘ ዘመነ አስተርእዮ ምንድን ነው? ወቅቱ ከመቼ እስከ መቼ ያለው ነው? እንዲሁም በዚህ ወቅት ውስጥ የሚከበሩ አበይት በዓላት ምን ምንድን ናቸው የሚለውን እስኪ ከእርሶ ጋር እንይ ቀሲስ።
መልካም እህቴ ስምረት እንዳነሳችው ይሄ ወቅት አሁን ያለንበት ወቅት ዘመነ አስተርእዮ ተብሎ በቅድስት ቤተ ክርስቲያናችን ይጠራል። አስተርእዮ ማለት መገለጥ መታየት ነው። ቅዱስ ኤፍሬም ሶርያዊ የማይታይ ታየ፣ የማይታወቅ ተገለጠ፣ የሕያው የእግዚአብሔር ልጅ በእርግጥ ሰው ሆነ ብሎ ይናገራል። አይዳሰስ አይታይ የነበረው አምላክ በሚዳሰስ በሚታይ አካልና ቁመና በአጭር ቁመት በጠባብ ደረት ተወስኖ ሰው የሆነበት፣ ሰው ሆኖ የተመላለሰበት፣ የተጠመቀበት፣ በአጠቃላይ በነገረ ስጋዌ ውስጥ ሰውን ለማዳን አምላክ ያደረገውን ጉዞ የምናስታውስበት ወቅት ነው። ይሄም ከጌታችን የልደት በዓል ከታኅሳስ 28 ወይም 29 አንስቶ እስከ አብይ ጾም መግቢያ ድረስ ያለውን ወቅት ሁሉ ይይዛል ዘመነ አስተርእዮ የምንለው።
መልካም እንግዲህ ወቅቱንም ምንነቱንም እንደዚህ ካየን በዚህ ወቅት የሚከበሩ ዋና ዋና በዓላት የሚባሉት ምን ምንድን ናቸው?
መልካም እህቴ ስምረት፣ ጥሩ ጥያቄ ነው። በዚህ ወቅት እንግዲህ ከሚከበሩ አበይት በዓላት ውስጥ ዋና ዋናዎቹን ለመጥቀስ ያክል የመጀመሪያው የጌታችን ልደት ነው። የጌታችን ልደት ነው። እንግዲህ 5500 ዘመን ሲፈጸም ከሰዓቱ ሰዓት፣ ከደቂቃው ደቂቃ፣ ከሰከንድ ሳያሳልፍ ሳያስቀድም በወሰነው ሰዓት እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ አንድዬ ልጁን ወደ ዓለም ላከው ብሎ ቅዱስ ጳውሎስ እንደተናገረ ለዳህራዊ ልደቱ አባት የሌለው አምላክ ከእመቤታችን በግብረ መንፈስ ቅዱስ ተጸንሶ መወለዱን የጌታችን ልደት በዚህ ቀን መደረጉን በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ተናግሯል። የመጀመሪያው በዓል በዓለ ልደተ እግዚእነ ኢየሱስ ክርስቶስ ነው። ሁለተኛው እንግዲህ ጥምቀት ነው። ይህንን በዓል ካከበርን በኋላ የምናከብረው ከዚህ በዓል 15ኛ ቀን አካባቢ ርቀት ላይ የሚገኘው የጌታችን የጥምቀቱ በዓል ነው። በዓለ ጥምቀቱ የጌታችንን ትሕትናውን የመጥምቀ መለኮት የቅዱስ ዮሐንስን ደግሞ ክብሩን የምንመለከትበት ነው። ቅዱስ ዮሐንስ አንተ በእኔ ትጠመቃለህ እንዴት ይሆናል? እኔ በአንተ እጠመቃለሁ እንጂ እንዴት ፍጡር ፈጣሪውን ያጠምቃል? ባሪያስ ጌታውን እንዴት ያጠምቃል? ሌሎቹን በአንተ ስም በባህሪ አባትህ በእግዚአብሔር አብ ስም በባህሪ ሕይወትህ በእግዚአብሔር መንፈስ ቅዱስ ስም አጠምቃቸዋለሁ፣ አንተን ምን ብዬ አጠምቃለሁ ብሎ የእውነት ጨንቆት ጥያቄ አቅርቧል እና አይሆንም እንዴት ይቻላል ብሎ ተናግሯል። ፊት ለአይሁድ ሰዎች ቅዱስ ዮሐንስ የሰጠው ምስክርነት ክርስቶስ ነህ ተብሎ ተጠይቆ ነበርና የጫማውን ጠፍር መፍታት የማይቻለኝ ከኔ በፊት የነበረ ከኔ በኋላ የሚመጣ እኔ እንደማጠምቃችሁ በውሃ ብቻ የሚያጠምቃችሁ አይደለም በእሳትና በመንፈስ ቅዱስ ያጠምቃችኋል እንጂ ብሎ ስለ ጌታችን ምስክርነት ሰጥቷል። ኋላም ክርስቶስ በመጣ ጊዜ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ስለ ጌታችን ምስክርነት ሰጥቷል። ታዲያ ጌታችን ከእርሱ ሊጠመቅ ወዶ ፈቅዶ ወደ ባህረ ዮርዳኖስ ሲመጣ እንዴት አጠምቅሃለሁ ብሎ በትሕትና ራሱን ገርቶ ሲናገር እናደምጠዋለን። መድኃኒታችን ግን የነገረው ነገር ምንድን ነው? የእግዚአብሔርን ጽድቁን እንፈጽም ዘንድ ይገባናል። እኔ ፈጣሪ ሆኜ ሳለሁ፣ ጌታ ሆኜ ሳለሁ፣ አምላክ ሆኜ ሳለሁ በባሪያው እጅ ተጠመቀ ተብዬ ትሕትናዬ እንዲገለጥ አንተ ደግሞ ክብርህ እንዲገለጥ ፈጣሪውን አምላኩን እግዚአብሔርን አጠመቀ ተብሎ ክብርህ ልዕልናህ እንዲነገር ፈቅጃለሁ ወድጃለሁና ይህንን እንድንፈጽም ብሎ ነግሮታል። በዚሁ መሰረት እንግዲህ ጥር 11 ቀን የምናከብረው በዓለ ጥምቀቱ ሌላው ነው። ሌላው እንግዲህ የስምዖን አረጋዊ ልደቱ ተብሎ ይከበራል። ልደተ ስምዖን ተብሎ እንግዲህ ይሄ ወደ የካቲት ውስጥ ይሄዳል። እመቤታችን ጌታችንን ታቅፋ ወደ ቤተ መቅደስ በመጣችበት ቀን ይሄ አረጋዊ ስምዖን ጌታችንን ከእናቱ እቅፍ ተቀብሎ አቅፎ ጌታዬ ፈጣሪ ሆይ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና እንደ ተስፋ ቃልህ አሁን ባሪያህን በሰላም አሰናብተኝ ብሎ የተናገረበት ነው። ይሄም ሌላው በዓል ነው። የእመቤታችን ቅድስት ድንግል ማርያም ከዚህ ዓለም ወደዛኛው ዓለም በሞተ ስጋ የተሻገረችበትን በዓል በዚህ ወቅት የሚከበር ነው። ጥር 21 ቀን አስተርእዮ ማርያም ብለን እናከብራለን። በዓለ ዕረፍቷን የምናከብርበት በዓል በዚህ ውስጥ የሚከበር ነው። ሌሎችም በዓላት አሉ። ከሰዓት አንጻር እነዚህን ከተመለከትን ይበቃናል።
ያው ዋና ዋናዎቹን ብለን ስላነሳናቸው ለእነዚህ ጥቁምታ ከሰጠን ቀጣዮቹን ደግሞ አድማጮቻችን ራሳቸው እንዲያነቡ እንጋብዛለን ማለት ነው።
መልካም
መልካም። እንግዲህ የተከበራችሁ አድማጮቻችን ቀጣይ ዝግጅታችን የሚሆነው ባለፈው አርብ ክፍል አንዱን ያስኬድ ነው ከዘማሪ ሀብታሙ ሽፈራውና አረጋዊ ገብረመድህን ጋር የተደረገውን ቆይታ ይሆናል። ክፍል ሁለቱን ደግሞ ከዚህ በማስቀጠል ወደ እናንተ እናደርሳለን።
መልካም።
የከፍተኛ ሁለተኛ ደረጃ ትምህርት ቤት መንፈሳዊ ጉባኤዎች ከዚህ ቀደም እንዳለው ማለት በእናንተ በነበራችሁበት ጊዜ እንዳለው አሁን ላይ ጎልቶ አይታይም እና ምክንያቱ ምን ይሆን?
እንግዲህ አሁን ያለው ሁኔታ የሚያስኬድ አይመስለኝም። አንደኛ ጠብቋል ስርዓቱ። በቤተ ክርስቲያን ውስጥ ሃይማኖታዊ እንቅስቃሴ ማድረግ እንደማይቻል እየታወቀ የዛን ጊዜም ተገልጿል፣ በአዋጅ ተነግሯል። ያንን ምክንያት አድርገው ነው እኛን የሚያዙን። ግን ከቀድሞ ደግሞ ይልቅ ከኛ ጊዜ ይልቅ ደግሞ አሁን ጠበቅ ስላለ ሁኔታው አያስኬድም። ያለውም አንዳንድ ነገር የምናየው መንፈሱም ለተማሪዎች የሚመች አይመስለኝም እንጂ ፍላጎት ሳይኖር የቀር ለተማሪ ያለ አይመስለኝም። እና ከዛ አንጻር ካለው ወቅታዊ ሁኔታ አንጻር ትንሽ ቀዝቀዝ ያለ ነው ብዬ ነው የማስበው። ምናልባት ሌላ ካለ ወንድሜ።
እሺ፣ ቀጥታ ወደዛ ከመሄዴ በፊት ግን በእነዚህ የትምህርት ቤት ጉባኤዎች የተገኙ በረከቶች አሉ፣ ያተረፍናቸው ነገሮች አሉ። ቅድም ለመግለጥ እንደሞከርኩት ያን የትምህርት ቤት ላይ የጀመርነውን ጉባኤ ራሱ ወደ ቤተክርስቲያን ይዞ መምጣት አንድ በረከት ነው፣ አንድ ትርፍ ነው። ትልቁ ነገር ግን እኔ ሁሌም ሁሌም የማነሳው በተለይ በአዲስ ከተማ ትምህርት ቤት ጉባኤ ሁሌም የምናነሳው መናፍቃንን ወጣቶችን ልጆችን ምናምን መልሶ የቤተክርስቲያን ልጆች ማድረግ በጣም ቀላል ነው። በዛን ጊዜ በጣም ቀላል ነው። በተለይ ሊሄዱ የነበሩ እንደው ስርስራቸው እያሉ ና ነይ እያሉ እያባበሉ የሚወስዷቸው ልጆች መውሰድ እና ወደ ቤተክርስቲያን ማምጣት በጣም ቀላል ነው የነበረው። ከዛ በላይ ትልቅ ስራ ተሰርቷል። በዚህ የትምህርት ቤት ጉባኤ ምን ተሰርቷል ብትይ፣ አንድ የሙስሊም ቤተሰብ በልጆቻቸው ምክንያት እዚሁ የእኛ ትምህርት ቤት የአዲስ ከተማ ትምህርት ቤት ተማሪዎች የነበሩ፣ እንደውም የእኔ classmate ኦች ነው የነበሩት፣ እህትና ወንድም ናቸው። አንድ ክፍል ነው ከ9 እስከ 12 ድረስ አንድ ክፍል ውስጥ ነው የተማርነው። ስለዚህ በዛ እንቅስቃሴ ውስጥ የነበረውን ነገር እያዩ ቀስ እያሉ እየመጡ በሂደት እየወጡ እየገቡ እየወጡ እየገቡ ያን ትምህርት እየተማሩ በኋላ ለራሳቸው በቅተው፣ እንግዲህ ያው ፈቃደ እግዚአብሔር ስለሆነ የኛ ስራ የኛ ድካም ምናምን ሆኖ አይደለም፣ እግዚአብሔር ስለረዳቸው ግን እኛ ምክንያት ስለሆንን ልጆቹ በሚገባ ጠንክረው ተምረው ቤተሰቦቻቸውን ለውጠው እናት አባቶቻቸውን ለውጠው አስተምረው ኋላ ቅዱስ ፊልጶስ ቤተክርስቲያን አካባቢያቸው ኮልፌ ስለነበሩ ልጆቻቸው መኖሪያቸው ቤተሰቦቻቸውም ልጆቹ ቅዱስ ፊልጶስ ቤተክርስቲያን ስርዓተ ጥምቀት ተፈጽሞላቸው የተዋህዶ ሃይማኖትን አባል ሆነው እስከ ዛሬም ድረስ ለረጅም ጊዜ ስንደዋወል በሃይማኖታቸው የጸኑ በጣም ትጉ የሆኑ ቤተሰቦችን አፍርተናል። ለሌሎችም ወንድሞቻቸው የሚተርፉ በዚህ ደረጃ የሚመሰከርለት ትርፍ ያገኘንበት ጉባኤ ነው ያ ጉባኤ። ከዛ ውጪ ብዙ ወጣቶችን ብዙ ልጆችን የቤተክርስቲያን አባል ከዛም በላይ የሰንበት ትምህርት ቤት አባላት እንዲሆኑ አድርገናል በዚህ ጉባኤ። ለምሳሌ ከፍተኛ አራት ላይ አሁን ሰሞኑን ያጣነው አንድ ትልቅ ወንድማችን አለ። በማህበረ ቅዱሳንም በምክሐ ደናግልም በዚህ በጎላም በየትኛውም በአጥቢያው ባሉ audio visual በሚመለከት ቤተክርስቲያንን ሲያጠናክር የነበረ ወንድማችን አሁን ሰሞኑን እንደ ሰን ክፍሌን አጥተናል። ከከፍተኛ አራት የነበረ ልጅ እሱም የዛ የትምህርት ቤት ፍሬ ነው የነበረው። ከዚያ በኋላ የሰንበት ትምህርት ቤት አባል ሆኖ ብዙ ትልቅ ስራ የሰራ እንደሱ የምንጠቅሳቸው በጣም ብዙ ልጆች ከዚህ ትምህርት ቤት ጉባኤ ወደ ሰንበት ትምህርት ቤት አምጥተን ይሄንን ህይወት አግኝተው እኛም ደግሞ ለዛ ምክንያት መሆናችን እግዚአብሔር ባርኮን ያን ስለምናምን እግዚአብሔር ዋጋ እንደሚከፍል ስለምናምን እግዚአብሔር ባርኮን እስካሁን ድረስ አለን።
እሰይ ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት።
እህታችን መስከረም ኃይሌ ከዘማሪያኑ ከዘማሪ ሀብታሙ ሽፈራውና ከዘማሪ አረጋዊ ገብረመድህን ጋራ ያካሄደችውን ክፍል ሁለት ውይይት አድምጠን ተመልሰን ተገናኝተናል። ለዘማሪያኑና ለእህታችን ለመስከረም እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እየተከታተላችሁ ከምትገኙት ከድምፀ ተዋሕዶ ሬዲዮ ዝግጅቶቻችን ጠቃሚ ምክር፣ ትምህርትና መጽናኛ ቃል እያገኛችሁበት እንደሆነ ተስፋ እናደርጋለን። በዓሉን የበረከት የረድኤት ያድርግልን። እንግዲህ ከዚህ በማስከተል በሁለቱ ዘማሪያን በጋራ የተዘመረ ልደትን የተመለከተ ዝማሬ ነው የምናስደምጣችሁ። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ዝማሬውን ላቀረቡልን ለወንድሞቻችን ዝማሬ መላእክትን ያሰማልን። እንግዲህ በቀጣይ የምናልፈው ደግሞ ከዚህ በፊት በድምፀ ተዋሕዶ የሬዲዮ መርሃ ግብር የሚቀርቡ መርሃ ግብሮች 6 ነበሩ አይደል ቀሲስ?
እውነት ነው።
እንግዲህ ዛሬ ደግሞ አንድ መርሃ ግብር ልንጨምር አዲስ መርሃ ግብር ይዘን መጥተናልና ምንድን ነው እስኪ መጀመሪያ ይግለጹልን እሱን።
መልካም እህቴ ስምረት፣ እውነት ነው። ከዚህ ቀደም 6 ዝግጅቶች ነበሩ በቋሚነት በሶስቱ ቀናት ይደመጡ የነበሩት። አሁን አንቺ እንዳልሽው አንድ አዲስ ዝግጅት ተጨምሯል። ይኸው መምሬ እውነቱና ቤተሰቦቻቸው የሚል ዝግጅት ነው። የአባቶቻችን የካህናትን ፍለጋ፣ የእነርሱን ምክር፣ የእነርሱን አገልግሎት የምንሰማበት የምናይበት ነው። በአባቶቻችን በካህናት የሚፈጸሙ እና ክብረ ክህነቱንም ሁሉ የምንዳስስበት ዝግጅታችን ነው። የዝግጅቱ ደግሞ አዘጋጅና አቅራቢ ወንድማችን ዲያቆን ተስፋዬ ቻይ ነው። ከመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አባል ነው። የዘወትር ተባባሪያችን ነው። ይሄ እንግዲህ በየሳምንቱ ረቡዕ ረቡዕ የሚቀርብ ነው። ዛሬ በዚህ መርሃ ግብር የሚቀርበውን አዲስ ዝግጅት እናቀርብላቸዋለን።
መልካም እንግዲህ ወንድማችን እንግዲህ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እንላለን ከወዲሁ። እንግዲህ በዛሬው መምሬ እውነቱና ቤተሰቦቻቸው በተሰኘው አዲሱ መርሃ ግብራችን ይቅርታ በሚል ርዕስ የሚቀርብ ዝግጅት ይኖረናል። ወደዛ እንሸጋገራለን። መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋህዶ ሬዲዮ ይቀርባል። መምሬ እውነቱና ቤተሰቦቻቸው።
ይፍቶኝ አባቴ ይፍቶኝ ዋርኩኝ።
መምሬ እውነቱ የይቅርታን በዓል በይቅርታ። መምሬ እውነቱ ከወይዘሮ ማረግነሽ ጋር የቀየው ነዋሪ በሐዘንም በደስታም ለእርቀ ሰላም ተሰብስቦ ከሚመክርበት ከትልቁ ዋርካ ስር ከሰው ሁሉ ቀድሞ ተሰይመዋል። ወይዘሮ ማረግነሽ ከዝግጅቱ ቀጠሮ ሰዓት 15 ደቂቃ ቀድሞ በመገኘታቸው
እንዲያው መምህሩ እኛ ብቻ ቀድመን ማልደን መጣን እኮ ሰዎቹም ዘገዩ
አሉ። ወይዘሮ ማረግነሽ በመካከላቸው የሰፈነውን ዝምታ በንግግር ለመለወጥ ብለው የዝምታውን ድባብ ለማጥፋት ተናገሩ እንጂ የባለቤታቸው ቀድሞ የመገኘት ምስጢሩ ጠፍቷቸው አልነበረም። መምሬ እውነቱ ባለቤታቸውን ፈገግታ በተሞላ ገጻቸው እየተመለከቷቸው
አይ ክብሬ፣ ይህን የቀጠሮ ማክበር ስርዓት እኮ ከአንቺ ነው የተስተማርኩት። ትዝ ይልሻል ክብሬ፣ አፍላ ወጣት በነበርን ጊዜ በአንዳንድ ምክንያቶች በቀጠሮ ሰዓት እያረፈርኩ በነበረ ጊዜ አንቺ ነሽ እኮ እስከ ዛሬ ከልቤ ሰሌዳ የተጻፈውን ከነ ድምፅ ቅላሴስ ጭምር የማስታውሰው። ሁሌም ከሰው ጋር ቀጠሮ ስይዝ በእዝነ ልቦናዬ የሚያስተጋባውን ቃል ነገርሽኝ። ከቀጠሮ ሰዓት አንድ ደቂቃ ከማሳለፍ አንድ ሰዓት ቀድሞ መገኘት ይሻላል ያልሽ ንግግር ትዝ አይልሽም? የሰው ልጆች ክቡር ፍጡራን ናቸው። ክቡር የሆነውን የሰው ልጅ ለማዳን ሲመጣ ከቀጠሮ ሰዓት አልዘገየም
አሉ። ለአፍታ በመካከላቸው ዝምታ ሰፈነ። መምሬ እውነቱ በእግረ ሕሊናቸው ከኤፍራታ ቤተልሔም ተጉዘው ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ምዕመናን የላከው መልእክት ታወሳቸው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደው ልጁን ላከ።
ያየሽ ክብሬ
አሉ።
የዘመኑ ፍጻሜ በደረሰ ጊዜ ትንቢቱ ሲደርስ ሱባኤው ሲፈጸም ለአዳም በተገባው ቃል ኪዳን መሰረት ከሰማየ ሰማያት ወርዶ ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ አዳነን። ክርስቲያን የሚለው ስማችን እኮ ክርስቶስ ከሚለው የተሰጠን ስያሜ ነው። እንመስለው ዘንድ ግድ ነው። ከኔ ተማሩ እኔ የዋህ በልቤም ትሑት ነኝና እንዳለን እንደው በዚህ እንኳን እንምሰለው
አሉ። የመምሬ እውነቱንና የወይዘሮ ማረግነሽን በፈገግታ የታጀበ ጨዋታቸውን ከርቆት ሆኖ የሚያስተውለው አቶ የኔነ በመከባበር የተመሰረተ ትዳራቸውን አይቶ ልቡ የእነርሱን አይነት ሕይወት ተመኘች። የዛሬው የቀየው ነዋሪ የመሰብሰቡ አንደኛው ጉዳይ የእርሱና የባለቤቱ ጸብ መሆኑ ሲታወሰው እርሱም ከባለቤቱ ጋር ያኔ የጋብቻቸው ሰሞን የነበረው ፍቅራቸው ታውሶት ሳያስበው እንባው የዓይኖቹን ሽፋሽፍት በርግደው በጉንጮቹ ተሽቆለቆሉ። አቶ የኔነ ከሳምንታት በፊት በትዳራቸው አለመግባባት ተፈጥረው በእልህና በንዴት በችኮላ በወሰኑት ውሳኔ ሁለት ጨቅላ ሕፃናትን ባለቤታቸው ላይ ጥለው ከቤት በመውጣታቸው በልጆቻቸውና በባለቤታቸው የደረሰውን እንግልት ባልንጀሮቻቸው ከነገሯቸው ጊዜ አንስተው እርቀ ሰላም ወርዶ እንደ ትላንቱ ከባለቤታቸውና ከልጆቻቸው ጋር ለመኖር ወስነው ለይቅርታ ነበር አመጣጣቸው። የመምሬ እውነቱን ለትዳር ያላቸውን ኃላፊነት፣ ለባለቤታቸው ያላቸውን ክብር ብዙዎች ተምረውበታል። ባለቤታቸውን እንኳን ሲጠሩ ክብሬ እያሉ ነው። በአንድ ወቅት ክብሬ ብለው ሲጣሩ የሰሟቸው ወዳጃቸው ለምን እንዲህ ብለው እንደሚጠሯቸው በጠየቋቸው ጊዜ የእናቴ ምትክ እህቴም ባለቤቴም ናት። በእርሷ ውስጥ አመጣ የወለደችኝን እናቴ፣ ተንከባክበው ያሳደጉኝን እህቶቼን፣ የአብራኬ ክፋይ ልጆቼን አይባታለሁ። ደግሞ ዛሬ ካህን የሚለውን ስምና ስልጣን ቤተ ክርስቲያን የሰጠችኝ እርሷን በሕግ በስርዓት በተክሊል በቁርባን ባገባው ጊዜ ነው። ታዲያ ክብሬ ብላት ያንስባታል እንጂ አይበዛባትም። ለእኔ በቅድስና ስፍራው እንዳገለግል ምዕመናንን እንደ እረኝነቴ እንድንከባከብ የእርሱ አስተዋጽኦ ጉልህ ስፍራ ይይዛል። ከኔ ማንኛውም መልካም ከሚባሉ ተግባራት ሁሉ ጀርባ እርሷ አለች በማለት ጠያቂውን የሚያስደምም ምላሽ ሰጥተዋል። መምሬ እውነቱ እውነትም ለወይዘሮ ማረግነሽ ባላቸው አክብሮት የተነሳ ወይዘሮ ማረግነሽም ለመምሬ እውነት ልዩ ክብር አላቸው። ቃላቸውን ያከብራሉ። እሳቸው የሚናገሩትን ሁሉ አምነው ይቀበላሉ። በሐሳብ የማይግባባ እንኳን ነገሮች ቢፈጠሩ የወይዘሮ ማረግነሽ ምላሽ የሚሆነው እንግዲህ ከኔ እርሱ ያውቃሉ ብቻ ነው። ታዲያ ይህ የትህትና ንግግራቸው የመምሬ እውነቱን ልብ በፍቅር ረድቶ ብዙ ጊዜ የወይዘሮ ማረግነሽን ሐሳብ በልዕልና እንዲቀበሉ ያስገድዳቸዋል። አቶ የኔነ ሳያስቡት የፈሰሰውን እንባቸውን እየጠረጉ ወደ መምሬ እውነቱና ባለቤታቸው ከተቀመጡበት ስፍራ አመሩ። አቶ የኔነ የተመለከቱት ሁለቱ ባልና ሚስቶች ለሰላምታ ፈገግታን ተላብሰው በአክብሮት ብድግ አሉ። አቶ የኔነ
ኧረ አይገባም፣ በእግዜር በእግዜር ተቀመጡ
እያሉ ጎንበስ ብለው የመምሬን እውነቱን ጉልበት በመሳም መስቀል ተሳለሙ። መምሬ እውነቱ በፍቅር ዓይን እያዩ
እንዴት ነህ ወዳጄ? ገና ሰነበትክ? ና ና እዚህ አረፍ በል
አሉት። ወይዘሮ ማረግነሽም ሰላምታ ተለዋወጡ። አቶ የኔንን ተከትለው የቀየው ነዋሪዎች ቀስ በቀስ በስፍራው ታደሙ። ሁሉም እንዳመጣጣቸው መስቀል እየተሳለሙ ስፍራቸውን ያዙ። የአቶ የኔነ ባለቤት ልጆቻቸውን ይዘው ተገኙ። ሕፃናቱ አባታቸውን ሲመለከቱ በሕፃን አንደበታቸው እየተኮላተፉ ወደ አባታቸው ሮጡ። አቶ የኔነ የሕፃናቱን ሁለንታ ሲመለከቱ አንጀታቸው ተንሰፈሰፈ። ከምድር በርከክ ብለው በግራና በቀኝ እጃቸው አቅፏቸው እየሳሟቸው ለራሳቸው ብቻ በሚሰማ እንኳን
ይቅር በሉኝ ልጆቼ፣ ይቅር በሉኝ
አሉ። ለመውጣት የሚታገላቸውን እንባቸውን እንደምንም ውጠው ወደ ውስጥ ከልባቸው አነቡ። ወይዘሮ ጥሩነሽ ድምፅ ሳያሰሙ የሚተናነቃቸውን ሳግ አፍነው በነጠላቸው ራፌ ከፊታቸው ገጽ ያለውን እንባ ጠረጉ። በተንበረከኩበት ልጆቻቸውን እንዳቀፉ እንባ ባቀረረ ዓይናቸው ባለቤታቸውን አሻግረው ተመለከቱ። ስርዓቱ አይፈቅድላቸውም እንጂ አሁንኑ ሄደው የባለቤታቸው እግር ላይ ወድቀው ይቅርታ ቢጠይቁ ይወዱ ነበር። መምሬ እውነቱ ካባቸውን እያስተካከሉ
በሉ ወደ ጉዳያችን እንግባ ፈጣሪ ያሰብነውን እንዲያሳካ በጸሎት እንጠይቀው
አሉ። ሁሉም ተነሱ። መምሬ እውነቱ መስቀላቸውን በቀኝ እጃቸው ይዘው ዓይናቸውን ወደ ላይ አሻቅበው እየተመለከቱ
ከተጻፈው በላይ የሆንክ፣ ከተዘመረልህ ይልቅ ድንቅነት የሚያበራ፣ ከተሰበከው ስብከት ጠልቀህ የምትኖር፣ ከተቀደሰው ቅዳሴ በላይ መዓዛ ልዩ የሆነ እግዚአብሔር አንተ ነህ። የአቅማችንን ያህል እናመሰግንህ እንጂ ይህ ልክህ ይህ መጠንህ አይደለም። ይህ ምስጋናችንን የከንፈራችን ፍሬ ስለ እናትህ ቤዛዊተ ዓለም ድንግል ማርያም ብለህ በቸርነት ተቀበለን። የካህናት አለቃ ጌታችን ፈጣሪያችን ኢየሱስ ክርስቶስ ሆይ የሐሳባችንን ብክለት በመንፈስህ አየር አንተ ለውጠው። በፊትህ እኛን ሆነን ስንመጣ ያንተ አድርገህ መልሰን፣ ስንጀምር አንተ ፈጽምልን፣ ስንፈጽም ጅማሬያችንን የለን። የእኛ ጅምር ማለቂያ የእኛ ፍጻሜ ደስታ የለውምና አንተ አግዘን። አሜን። አቡነ ዘበሰማያት እንበል።
ጸሎቱ ተፈጽሞ ኑዛዜ ሰጥተው ሁሉም ተቀመጠ። መምሬ እውነቱ ንግግራቸውን ቀጠሉ።
እንግዲህ የዛሬው ጉዳያችን ሁለት ነው። የመጀመሪያው የወንድማችን የኔነህና የእህታችን የጥሩነሽ ጉዳይን በተመለከተ ሲሆን፣ ሁለተኛው ደግሞ የጌታችንን የልደት በዓል አስመልክቶ ያልባሰበት የባሰበትን ይደግፍ እንዲል ቃሉ እንደተለመደው ካለን ለሌላቸው ወገኖቻችን በማካፈል ፍቅራችንን ለወገኖቻችን የምንገልጥበት፣ በስጋችን እርካታ ለነፍሳችን ደግሞ እረፍትና ደስታን የሚያስገኝልንን ተግባር የምንፈጽምበት ነው። ከዚሁ ጋር በተያያዘ የዘንድሮ ማካፈላችን ከቀያችን ላሉ ብቻ ሳይሆን አገራችን ላይ በተከሰተው ጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ፣ በመጠለያ በስደት ላሉ ወገኖቻችንም ለበዓሉ አብዝተን ከምናዘጋጀው ቀንሰን የምንሰጥበት ነው
አሉ መምሬ እውነቱ። ጥቂት ተናግረው ያሳምናሉ። በምግባር የተቃኘው ምክራቸው ሰዎችን ልባቸውን በቀላሉ ሰርስሮ የመግባት ኃይል አለው። የቀየው ነዋሪ ይህን የመሰለ በጎ ምግባር እንዲሰራ የሚያበረታቸው፣ ለመልካም ዓላማ መንገድ የሚያመለክታቸው አባት በማግኘታቸው ውስጣቸው ደስታ እየናጠው በመምሬ እውነቱ ሐሳብ መስማማታቸውን ቆመው በጭብጨባ ገለጡ። ደስታው የፈነቀላቸው አንድ አባት በቆሙበት የመናገር ዕድል እስኪሰጣቸው ሳይጠብቁ ማውራት ጀመሩ።
የእውነት መምህሩ ፈጣሪ ረጅም ዕድሜና ጤናውን ይስጥልን። ይህን የመሰለ በጎ ምግባር እንድንሰራ ስላስተባበሩን ስላነቃቁን ምስጋናችን ከፍ ያለ ነው። ያለ ወገን ያለ አገር እኮ ምንም ደስታ የለም። በዓላችን እኮ የሚደምቀው በዓል መሆኑ የሚታወቀው ከወገን ጋር አብረነው ሲያከብሩት ነው። እኔና ጓደኞቼ በጉዳዩ እንመክር ዘንድ እንድናስብበት በነገሩን መሰረት ተመካክረን አንድ ሰንጋ ከ2 ኩንታል ስንዴ ጋር ለዚህ ዓላማ ለመስጠት ወስነናል
በማለት ስሜት በተቀላቀለበት መልኩ ተናግረው ቁጭ አሉ። የቀየው ነዋሪ ስለ ስጦታቸው በጭብጨባ አድናቆቱን ገለጠ። ይህንን ተከትሎ ሌሎችም ያሰቡትን ለመናገር እድሉ እንዲሰጣቸው እጅ ሲያወጡ መምሬ እውነቱ ቆም ብለው ንግግራቸውን ቀጠሉ።
እሺ ወዳጆቼ፣ ስጦታው ይቀጥላል። ከያ በፊት ግን የይቅርታውን መርሃ ግብር ይቅደም። እንግዲህ ሁላችሁም እንድታውቁት ወይዘሮ ጥሩነሽና አቶ የኔነ መሃል በተፈጠረው አለመግባባት ለሳምንታት ያህል ተራርቀው እንደነበር እኛም ባለብን ኃላፊነት መሰረት በጉዳዩ መክረን እርቀ ሰላም እንዲደረግ በሰጣችሁን ኃላፊነት መሰረት ሁለቱንም መክረን ዘክረን ችግራቸውን ከስር መሰረቱ ነቅሰን በማውጣት ከስምምነት ደርሰናል። እንግዲህ የልደት በዓል እርቀ ሰላም የተወጠነበት ተጣልተው የነበሩ ሰውና እግዚአብሔር፣ ሰውና ቅዱሳን መላእክት፣ ነፍስና ሥጋ፣ አሕዛብና ሕዝብ እርቅ መስርተው የሰው ልጅ ከባርነት ወደ ልጅነት፣ ከጨለማ ወደ ብርሃን፣ ከዓመተ ፍዳ ወደ ዓመተ ምሕረት የተሻገረበት ታላቅ በዓል ነው። ድንግል ፈጣሪዋን በኤፍራታ በቤተልሔም በከብቶች በረት የወለደችበት የትህትና የፍቅር የሰላም ቀን። ታዲያ ይህን በዓል ስናከብር የተጣላን ታርቀን፣ የበደለን ክሰን፣ የጥላቻን ግብ አፍርሰን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ሊሆን ይገባል። ሁለቱ ወዳጆቻችን ዛሬ በጀማው ፊት ይቅርታ እንዲጠያየቁና ወደ ቀድሞ በመከባበር በመፈቃቀር የተመሰረተው ትዳራቸው እንዲመለሱ ለማድረግ በዚህ ጉባኤ ፊት ቀርበው ስምምነታቸውን እንዲገልጡ እንጠይቃለን
አሉ። አቶ የኔነህ በደስታ ከመቀመጫቸው ብድግ አሉ። መምሬ እውነቱ ወደ ወይዘሮ ጥሩነሽ እየተመለከቱ
በይ ተነሽ ልጄ፣ በይ ነይ
አሉ። ወይዘሮ ጥሩነሽ ከመቀመጫቸው ተነስተው ወደ መሬት እንዳቀረቀሩ ከጀማው ፊት ቆሙ። አቶ የኔነህ ወደ ባለቤታቸው በመሄድ ከእግራቸው ስር ድፍት አሉ። ወይዘሮ ጥሩነሽ በፍጥነት ባለቤታቸውን በሁለት እጃቸው በማንሳት
ኧረ አይገባም፣ በቅዱሳን ተነስ
በማለት ከወደቁበት አነሷቸው። ሁለቱም በይቅርታ ተቃቅፈው የደስታ እንባን አነቡ። ጠባቸውን የተመለከተ በወቅቱ የአቶ የኔነህን ሁኔታ ያስተዋለ ማንም ዳግመኛ እንደዚህ ይስማማሉ ብሎ አይገምትም። ፈጣሪ ፈቅዶ እድለኛ ሆነው መምሬ እውነቱን የመሰለ መምህረ መገስጽ፣ ጸሎተኛ፣ መንፈሳዊ አባት በቀያቸው በመኖራቸው ግን አይፈታም የተባለው ቋጠሮ ተፈቶ፣ ተበጥሷል የተባለው ተስፋ ተቀጥሎ፣ ፈርሷል የተባለው ጎጇቸው ታድሶ ዳግመኛ እንደ አዲስ በእንባ በታጀበ ይቅርታ ጥላቻ ተወግዶ በመዋደድ የጠብ ግድግዳ ፈርሶ የፍቅር ሐውልት በመካከላቸው አቆሙ። መምሬ እውነቱ የይቅርታ አምላክ የባልና የሚስትን ልብ አራርቶ ሰላሙን ስላመጣላቸው የደስታ እንባ ያዘሉ ዓይኖቻቸውን ወደ ሰማይ ቀና አድርገው
ተመስገን፣ ምን ይሳንሃል? ምን ይሳንሃል? ጠላታችን ሰይጣንን አሳፈርክ፣ በይቅርታ ጎበኝህን። ተመስገን
አሉ። እርቀ ሰላሙ አብቅቶ ለችግሮችና በጦርነት መንስኤ ከመኖሪያቸው ለተሰደዱ ወገኖች የሚሆን ስጦታ ተሰብስቦ ጉባኤው በጸሎት ተዘግቶ ጀማው ተበተነ። መምሬ እውነቱ ሕዝቡን ተሰናብተው ባለቤታቸውን አስከትለው ወደ ቤታቸው አመሩ። መምሬ እውነቱ የይቅርታን በዓል በይቅርታ።
መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ
ዝግጅቱን አዘጋጅቶ ላቀረበልን ወንድማችን ዲያቆን ተስፋዬ ቻይ እግዚአብሔር አምላክ ቃለ ሕይወትን ያሰማልን እያልን ወደ ቀጣይ መርሃ ግብራችን እናልፋለን። ቀጣይ የሚሆነው በተምሮ ማስተማር ሰንበት ትምህርት ቤት ዘማሪያን የተዘመረ የልደት መዝሙር ይሆናል። ወደ መዝሙሩ።
ዝማሬውን አድምጠን ተመልሰን ተገናኝተናል። ለተምሮ ማስተማር ሰንበት ትምህርት ቤት ዘማሪያን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
አሜን።
የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል እህታችን ስምረት ትእዛዙ ከመጋቤ ሐዲስ ቀሲስ ተስፋ ሚካኤል ታከለ ጋራ ነገረ ስጋዌን የተመለከቱ ጥያቄዎች በመያዝ ያካሄደችውን ውይይት ክፍል 3 ነው የምናደምጠው። ባለፉት ሁለት ተከታታይ ዝግጅቶቻችን ሁለቱን ክፍሎች አድምጠናል። ዛሬ ሶስተኛውንና ተከታዩን ክፍል እናደምጣለን። ለአባታችን ለመጋቤ ሐዲስ ቀሲስ ተስፋ ሚካኤል ታከለና ለእህታችን ስምረት ቃለ ሕይወት ያሰማልን እያልን ማስታወሻ ይዛችሁ እንድትከታተሉ በመጋበዝ በቀጥታ ወደ ውይይቱ እናልፋለን።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
እንግዲህ ከዚሁ ጋር በተያያዘ እንደው የሚነሳው ጥያቄ መጋቢ፣ በአምላክ ሰው መሆን ያገኘነው ጸጋ ምንድን ነው? እኛ ሰዎች በመወለዱ ያገኘነው ጸጋ ይሄ ይሄ ነው ተብሎ የሚገለጸው ምንድን ነው?
እሺ፣ እግዚአብሔር ይስጥልን። አምላክ ሰው በመሆኑ ያገኘናቸው ጸጋዎች እጅግ በጣም በርካታ ናቸው። አምላክ ሰው የመሆኑ ማዕከልም የሰው ልጅ ነው። እንዲያው ሀሳቡን ግልጽ ለማድረግ በነጥብ ስንመለከታቸው አንደኛ ደረጃ ልጆቹ እንድንሆን አድርጎናል። የክርስቶስ መወለድ እሱ ወልድ ተብሎ እኛን ውሉድ የእግዚአብሔር ልጆች ተብለናል። ከዛ በፊት አባታችን አዳም የዲያብሎስ አገልጋይ፣ እናታችን ሔዋንም በተመሳሳይ መልኩ የዲያብሎስ አገልጋይ እንደሆኑ ወደው ፈቅደው ፈርመዋል። እብነ ሩካም በተባለ በሁለት እንበረዶች ላይ ፈርመዋል። ከእግዚአብሔር ልጅነት ከእግዚአብሔር አገልጋይነት ወጥተዋል፣ የዲያብሎስ ሆነዋል። ምክንያቱም በጣም አስጨንቆ ይዟቸው ስለነበረ አማራጫቸው መፈረም ነው። ምክንያቱም አገዛዝ አጽንቶ የኔ እንደሆናችሁ ብትፈርሙልኝ አገዛዝ አቀልላችኋለሁ፣ እንዲህ አይነት ጭንቀት ውስጥ አትኖሩም ብሎ እንዲፈርሙ አድርጓቸዋል። አንዱን በዮርዳኖስ ጥሎታል፣ አንዱን በሲኦል ጥሎታል። ያንን የተፈረመበትን የዕዳ ደብዳቤ ማለት ነው። ቅዱስ ጴጥሮስ ተናግሮታል። ወደምሰሰ ለነ መጽሐፈ ዕዳነ፣ የዕዳ ደብዳቤያችን ደምስሶ ልጆቹ ያደረገን መወለዱ ነው። የእኛን ስጋ ተዋህዶ ማለት ነው። እና ስለዚህ የእግዚአብሔር ልጆች የመባልን ስልጣን ገንዘብ አድርገናል ማለት ነው። እኛ ጥቅማችን ምንድን ነው የሚለውን ስንመለከት እውነቱን ለመናገር ስልጣንም ነው፣ ትልቅ ክብር ነው። የእግዚአብሔር ልጆች መባል ከዚህ በላይ ሌላ ስለሌለ ይህንን የገባው የተረዳው ዮሐንስ ወንጌላዊ በግልጽ ተናግሮታል። ወለእለሰ አምኑ በቃሉ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያለውን የእግዚአብሔር ቃል ስናነብ ላመኑበት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ነው የሚለው እና ይህ ጸጋ ቀላል አይደለም። ክርስቶስ ተባለ ክርስቲያን አስባለን። ለዚህም ነው አነ ውእቱ ጉንደ ወይን ወአንትሙ አዕጹቂሁ፣ እኔ የወይን ግንድ ነኝ እናንተ ቅርንጫፎቹ ናችሁ ብሎ የእኛንና የእሱን ግንኙነት ወይም መተሳሰር ግልጽ በሆነ ነገር አስተማረን። ይህን በዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ የምናገኘው ነው። እንግዲህ ወይን ስሩም ወይን ነው፣ ግንዱም ወይን ነው፣ ቅርንጫፉም ወይን ነው። እኔ የወይን ግንድ ነኝ አለ፣ እናንተም ደግሞ ቅርንጫፎቹ ናችሁ። ስለዚህ የወይኑ አካል ነን፣ አንድ ነን ማለት ነው። ለዚህ ነው ክርስቶስ ክርስቲያን የተባልነው ማለት ነው። ከዚህ አንጻር የእግዚአብሔር ልጆች መባልን ገንዘብ አድርገናል ማለት ነው። ሌላው በመወለዱ ምንን አገኘን ስንል እውነተኛ መብልን እውነተኛ መጠጥን አግኝተናል። እንግዲህ ከዚህ ማዕድ የመሳተፍ ችግር ከሌለብን በስተቀር እውነተኛ መብል እውነተኛ መጠጥን አግኝተናል። ይህንን የዮሐንስ ወንጌል ምዕራፍ 6 ቁጥር 55ን ስንመለከት ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ አስቀምጧል። እንግዲህ በዚህ ዓለም ሁለት አይነት መብል አለ፣ ሁለት አይነት መጠጥ አለ። እውነተኛ ያልሆነ መጠጥ ማለት ነው። በሞት የሚያልፍ በሞት የሚሻር መብል መጠጥ አለ። እንደገና ከሞት በኋላ ሕያው አድርጎ የሚያኖር ሌላ መብል አለ፣ ሌላ መጠጥ አለ። ስለዚህ ይህንን ዘላለማዊ ህብስት ለመስጠት መድኃኔ ዓለም ክርስቶስ ሰው ሆኗል። ይህንን በረከትም አግኝተናል። ሰው በመሆኑ ያገኘነው ጸጋ ይሄ ነው። በእውነት በዋናነት ይሄ ነው። ልደትን የሚያከብር ክርስቲያን ተወለደ ሲል፣ ስጋ ለበሰ ሲል፣ ስጋውን ካልበላ ደሙን ካልጠጣ የበዓሉ መከበር በጣም አስቸጋሪ መፈራረጃ ነው የሚሆነው። እውነቱን ለመናገር የፍጹማን ትምህርት እያስተማርኩ አይደለም፣ እውነት ስለሆነ ነው። እዚህ ላይ መግባባት ካልቻልን መዳን አንችልም። ስለዚህ ሰው የመሆኑ ስጋ የመልበሱ ጉዳይ ለእኛ ጸጋ ሊያሰጥ ነው። ጸጋዎቻችን ደግሞ ምንድን ናቸው ስንል እውነተኛውን መብል እውነተኛውን መጠጥ ለሰው ልጆች ሊሰጥ ማለት ነው። እውነተኛ መብልን እውነተኛ መጠጥን አግኝተናል የሚለውን እንድንይዝ ነው። ሌላው ቸር ሕግ ወንጌልን አግኝተናል። ወንጌልን አግኝተናል በመወለዱ። ወንጌልን ቸር ሕግ ይላታል። ሕግ መሲሐዊት ተራእይራት በክርስቶስ። ዓለማችን ሶስት ሕጎችን አስተናግዳለች። አንደኛው ሕገ ልቡና የሚባለውን ነው። ሕገ ልቡና ማለት የሰው ልጅ በተሰጠው ሕሊና ብቻ ፈጣሪውን አውቆ በጎ ነገር ሰርቶ ከክፉ ነገር ተቆጥቦ እግዚአብሔርን እያመሰገነ እንዲኖር ይሄ ሕገ ልቡና ይባላል። ሁለተኛው ሕግ ሕገ ኦሪት ነው። ሕገ ኦሪት በሙሴ አማካኝነት ለሰው ልጆች ተሰጥታለች። ይህን አድርግ ይህን አታድርግ መባል ተጀመረ። ኦሪት ማለት ብርሃን ማለት ነው። የሰው ልጅ ከዛ በፊት ይህን አድርግ ይህን አታድርግ የሚል ቋሚ ሕግ አልነበረውም። ቋሚ ሕግ ልክ እንደነ አዳም እንደተነገራቸው ዕፀ በለስን አትብላ ከሚለውና ከመሰል ነገሮች ውጭ ብዙ እንዲህ አድርግ የሚል ሕግ አልነበረም። በኋላ ግን የሰው ልጅ ግልጽ የሆነ ሕግ አገኘ። ይቺ ሕግ ግን እውነቱን ለመናገር የበደሉ ሰዎች የሚድኑባት አልነበረችም። ለምንድን ነው እንደዚህ የምንለው? ዘሰ ቀተለ በሐውልት ይሙት በሐውልት፣ በድንጋይ ወግሮ የገደለ ሰው ካለ በገደለበት በዛ በድንጋይ ተወግሮ ይሙት ነው የምትለው። ዘሰ ቀተለ በመጥባሕት ይሙት በመጥባሕት፣ በሾተል የገደለ ካለ በዛ በገደለበት በሾተል ይሙት ነው የምትለው። በዝሙት የተገኘም እንደዚሁ ሠርዐ ለነ ሙሴ ከመ ትወገር በእብን ያሏት ያችን ዘማዊቷን ሴት ለዚህ ነው። እንደ ሙሴ ሕግ ከሆነ ሙሴ ሲዘሙቱ የተገኙ ሴቶች በድንጋይ ተወግረው ይሙቱ ነው የሚለው።
አንተስ ምን ትላለህ ብለው ክርስቶስን ጠይቀውታል። ክርስቶስ በድንጋይ ትወገር አላለም። እና እንዲህ አይነት ሕግ ነበር ማለት ነው በብሉይ ኪዳን። ወደ አዲስ ኪዳን ስንመጣ ግን ቸር ሕግ ተባለች። እንግዲህ ወንጌል የተገኘችው በክርስቶስ መወለድ ነው። ወንጌል ማለት ከስሙም ስንወስደው የምስራች ማለት ነው። ብስራት እንለዋለን በግዕዝ፣ በአማርኛ የምስራች እንለዋለን። ስለሆነ ወንጌልን አገኘን፣ ቸር ሕግ። ስለዚህ የመወለዱ ዓላማ ለኃጢአተኞች ነው ማለት ነው። የጥንቱ ሕግ ኃጢአተኛ ከሆነ በደል ከሆነ በደለኛ ከሆነ ይወገር ይሙት ነው። ለምን ከመይገሰጽ ካለው ሌላው ተላልፎ በደል እንዳይሰራ ነው፣ ለማስተማሪያነት ነው።
ማስተማሪያ
ስለሆነ እንዲህ አይነት ቸር ሕግ አግኝተናል። ቸር ጸጋን ነው የሰጠን እና በዚህ ጸጋ ልንጠቀም ያስፈልጋል የሚለውን መልእክት ለማስተላለፍ ፈልጌ ነው። እንዲህ አይነትና መሰል ብዙ ጸጋዎችን ያገኘንበት ነው ማለት ነው። በዓለ ልደትን የመወለዱ ጉዳይ ለሰው ልጆች ያበረከተው አስተዋጽኦ እጅግ በጣም ሰፊ ነው። ካለን ሰዓት አንጻር ግን በዋናነት እነዚህ በቂዎቻችን ናቸው።
መልካም፣ በጣም ደስ የሚል ነው። መጋቢ እንግዲህ ተንተን አድርገው ነው ያሳዩን፣ ዘርዘር አድርገው። ካለን ሰዓት አንጻር ገደብ ነው እንጂ ከዚህም በላይ ማለት እንደሚቻል አምናለሁ። የተከበራችሁ አድማጮቻችን እናንተም እንግዲህ በምናደርገው ውይይት በጣም ጥሩና ጠቃሚ ትምህርት እየወሰዳችሁ እንደሆነ ተስፋ እናደርጋለን። አሁንም እንቀጥላለን። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን ደግሞ እንጋብዛለን።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
ውይይቱን አድምጠን ተመልሰን ተገናኝተናል። በውይይቱ ለተሳተፉት ለእህታችን ለስምረት ትእዛዙና ለመጋቤ ሐዲስ ቀሲስ ተስፋ ሚካኤል ቃለ ሕይወት ያሰማልን፣ ረጅም ዕድሜ ሰፊ ዘመናትን ሰጥቶ በሕይወት በጤና ይጠብቅልን።
አሜን። አሁን ያለነው ወርሃ ጥር ውስጥ ነውና በወርሃ ጥር ደግሞ በአብዛኛው የጋብቻ ወር ነው። በዚህ ወር ውስጥ ሁለት የተጫጩ ጓደኛማቾች መንገዳቸውን አንድ በማድረግ በቤተ ክርስቲያን ስርዓት ጋብቻቸውን ፈጽመው ወደ አንድነት የሚገቡበት ነውና እንደው ከዚህ ጋር በተያያዘ የጋብቻን ምንነት፣ ማን መሰረተው፣ ዓላማውና ቅድመ ዝግጅቱ የሚሉትን ጉዳዮች እንደው ከእርሶ ጋር እኔ።
እውነት ነው። እግዚአብሔር በዚህ ወቅት ጋብቻችሁን ለምትመሰርቱ ወገኖቻችን ሁሉ የጋብቻ ጽናትን ያድልልን፣ ፍቅርን ያጽናልን እንላለን።
አሜን።
እንግዲህ እህቴ ስምረት እንዳነሳሽው ጋብቻ ምንድን ነው ሲባል ግቢ ነው። መጋባት ከሁለትነት ወደ አንድነት ወደ መጣመር፣ በመካከል የነበረውን መለያየት፣ የአካል መራራቅ ሁሉ የሚያጠፋና አንድነትን የሚያሰፍን ነው። በቤተ ክርስቲያናችን ትምህርትና ስርዓት ውስጥ ስርዓተ ተክሊል የሚባል ስርዓት አለ። ምስጢረ ተክሊል የምንለው ማለት ነው። 1 ሲደመር 1 እኩል ይሆናል 2 የሚለውን ሂሳባዊ ስሌት ወይም ቀመር አጥፍቶ 1 ሲደመር 1 እኩል ይሆናል 1 የሚለውን የሚያመጣ ነው እና ከሁለት ወደ አንድነት የሚሻገሩበት፣ እሱም እናት አባቱን ትቶ እርሷም እናት አባቷን ወገኖቿን ትታ ከሁለትነት ወደ አንድነት የሚመጡበት ነው።
አንድ
እንግዲህ ምንነቱ ይሄ ከሆነ ማን መሰረተው፣ ለምን መሰረተው ብለን ስንመለከት ጋብቻን በፈቃዱ ቀድሶ ለሰው ልጆች የሰጠ እግዚአብሔር አምላክ ነው። በእግዚአብሔር ፍቃድ ነው የመጣው ማለት ነው። ሰው ብቻውን ይሆን ዘንድ መልካም አይደለምና የምትመቸውን ረዳት እንፍጠርለት ብሎ በዘፍጥረት መጽሐፍ ላይ እንደተናገረው በቀዳሚዎቹ ምዕራፎች ውስጥ ይህንን ኃይለ ቃል በጉልህ ሰፍሮ እንመለከተዋለን። በአዳም ላይ ከባድ እንቅልፍ ጥሎበት እግዚአብሔር በመተኛትና በመንቃት መካከል ካደረገው በኋላ ከጎኑ አንዲት አጥንት ወስዶ ያቺን አጥንት ስጋን ጅማትን አድርጎባት በጾታ ሴት አድርጎ ከፈጠራት በኋላ ወደ አባታችን ወደ አዳም አቀረባት ይላል። እንግዲህ አዳም ጸጋ እግዚአብሔር ያልተለየው፣ በተፈጥሮ የነበረው ስጦታ ያልተለየው፣ በበደል ምክንያት ያልተለየው ስለነበረ በጊዜው አልበደለምና ጸጋ ስላልተለየው ያቺ አጥንት፣ ያቺ ስጋ፣ ያቺ አካል ከየት እንደመጣች አውቋል። ምንም በመኝታ ውስጥ ቢሆን እና አውቆ ምን አለ? ይህቺ ስጋ ከስጋዬ ናት፣ አጥንቷም ከአጥንቴ ነው፣ እርሷ ከወንድ ተገኝታለችና ስለዚህ ሴት ትባል ብሎ ስም አወጣላት። ሴት የሚለው ስም ነው ማለት ሴት ማለት ስም ነው። እንግዲህ ትርጉሙም ስጋዋ ከስጋዬ አጥንቷም ከአጥንቴ ነው፣ ከኔ ተገኝታለች፣ የኔ አካል ናት ብሎ ተቀብሏታል። አላራቃትም፣ አልደነገጠም፣ አልበረገገም። ተቀብሎ በፍቅር በአንድነት ከእርሷ ጋር መኖር ጀምሯል። እና ጋብቻ መስራቹ እግዚአብሔር ነው። እግዚአብሔር ወዶ ፈቅዶ ለሰው ልጆች ሕይወት የሰጠው ነው። የሰው ልጅ አካሉ ዝርያው እንዳይቋረጥ ራሱን እየተካ እንዲሄድ ጋብቻን እግዚአብሔር ወዶ ፈቅዶ ለሰው ልጆች ሰጥቷል። እንግዲህ ዓላማውን ስንመለከት ዓላማው ፍቅር ነው። በጋብቻ ውስጥ የሚመጡ ማህበራዊ ኃላፊነቶች አሉ። ለምሳሌ ዘር መተካት፣ አምሳያን ማግኘት ማለት ነው። ዘር መተካት፣ ፍቅርን ማብዛት፣ ከዝሙት ጠንቅ መጠበቅ፣ እነዚህን የመሳሰሉ በውስጡ ፍቅር በሚባለው ትልቅ ማዕቀፍ ውስጥ የሚገኙ ዓላማዎች፣ ንዑሳን ዓላማዎች አሉ። ለእነዚህ ተግባራት እግዚአብሔር ለሰው ልጆች ወዶ ፈቅዶ ጋብቻን ሰጥቷል። ይሄ ማለት ግን በጋብቻ የተሳሰሩ ሰዎች ዘርን መተካት ባይችሉ፣ የእግዚአብሔር ጊዜው ሳይደርስ ወይም ፈቃዱ ሳይሆን ቀርቶ ዘር መተካት ባይችሉ ጋብቻቸውን ያቋርጣሉ ማለት አይደለም። ዋና መሰረታዊ ጉዳዩ እሱ አይደለም። እንግዲህ በጋብቻ ኖረው ለብዙ ዓመታት ኖረው በጋብቻ ውስጥ ግን ዘር ሳይተኩ የሚኖሩ ሰዎች በዘር ማጣት ምክንያት ጋብቻቸውን ያልበደሉ ወይም አንድነታቸውን ያላፈረሱ አርአያ የሚሆኑ በጣም ብዙ ቅዱሳን ሰዎች ይኖራሉ። በአንጻሩ ደግሞ ስንመለከት 6 ዓመት 7 ዓመት በጋብቻ ብኖርም ልጅ ስላላገኘው ጋብቻውን ማቋረጥ አለብኝ፣ ማቋረጥ አለብን ብለው እንደውም በስምምነት ወደ ጋብቻውን ወደ ማቋረጥ የሚሄዱም ሰዎች አሉ። መታገስ ቸግረው ማለት ነው። ዋና መሰረታዊ ጉዳዩ እሱ አይደለም። እንዳውም በእኛ ቤተክርስቲያን ስርዓትና ትምህርት ውስጥ ተጋቢዎች ወደ ጋብቻ በሚመጡባት በመጀመሪያዋ ቀን ቅድስት ቤተክርስቲያናችን እነርሱን በተቀበለችበት በጋብቻ እውቅና ሰጥታ ይህ የቤተክርስቲያኒቱ የምስክርነት ወረቀት ለተጋቢዎቹ ለአቶ ገሌ ለወይዘሪት ገሊት ተሰጥቷል ብላ ማረጋገጫ ወረቀቱን ከመስጠቷ በፊት በሌሊቱ ጊዜ እነሱን ማክበሪያ ስርዓቶች በሚከወኑበት ጊዜ አንዱ ተግባር የሚሆነው ምንድን ነው? በትክክል ምስክርነት እንዲሰጡ በኦርቶዶክሳዊ ተዋሕዶ ጉባኤ ፊት በእግዚአብሔር የቃል ኪዳን ታቦቱ ፊት ምስክርነት እንዲሰጡ ይደረጋል። በፍቅር ተዋደው መምጣታቸውን የሚመሰክሩበት አለ። ይሄ ምንድነው? እሱ እጁን በእርሷ ላይ ጭኖ ወንጌል ላይ አስደግፎ በቅዱስ መስቀል ተይዞ የሚናገረው ቃል ምንድነው? እኔ እገሌ እገሊትን ሚስቴ አድርጌ ተቀብያታለሁ፣ በኑሯ ሁሉ ላለያት፣ ሰነፈች መከነች ብዬ ላልተዋት በእግዚአብሔር የቃል ኪዳኑ ታቦት ፊት በኦርቶዶክሳዊት ጉባኤ ፊት ቃል እገባለሁ ይላል። በተመሳሳይ ሁኔታ እሷም ይህንኑ ስርዓት ትፈጽማለች።
እሷም አዎ
ይሄ ከሆነ ምክንያት ወይም ልጅ አለማግኘት በጊዜው በታሰበው ጊዜ ጋብቻን ለማቋረጥ ምክንያት አይሆንም ማለት ነው።
ትክክል።
ብዙ ቅዱሳን እናቶቻችን አባቶቻችን ልጅ በማጣት ረጅም ዘመን ቢኖሩም በዛ ወደ እግዚአብሔር ጸሎት ያደርጋሉ እንጂ ጋብቻቸውን ሲያቋርጡ አንመለከታቸውም። ለምሳሌ ካህኑ ዘካርያስና ቅድስት ኤልሳቤጥ፣ የእመቤታችን ወላጆች ኢያቄምና ሐና፣ ቅዱስ ጸጋ ዘአብና ቅድስት እግዚአብሔር የጻድቁ አባታችን የተክለ ሃይማኖት ወላጆች፣ እነዚህ ሁሉ አብነቶቻችን ናቸው። በጣም ረጅም ዘመን ራሱ አብርሃምና ሳራ ለብዙ ዘመናት ልጅ ባለማግኘት ኖረዋል እና እግዚአብሔር በወሰነው ጊዜ ልጅም የሚገኝ ከሆነ ያንን በትዕግስት በመጠበቅ እግዚአብሔርም ወዶ ፈቅዶ ከነርሱ በስጋ የሚወለድ ልጅ ከአብራክ የሚከፈል ከማህፀን የሚወጣ ልጅ ካልተገኘም የእግዚአብሔር ፍቃድ ይሁን ተብሎ የሚኖርበት እንጂ ልጅ አላገኘውም ተብሎ የሚቋረጥበት አይደለምና ይሄንን እያመሰገኑ የሚኖሩበት ህይወት ነው።
አዎ አዎ
እንግዲህ ዓላማው ፍቅር ነው፣ ልጅ ማግኘት አይደለም።
አዎ
ልጅ እግዚአብሔር ወዶ ፈቅዶ የሚሰጠው ነው። ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው እና ጋብቻን ለመመስረት እንደ ቅድመ ሁኔታ አይታይም። በጋብቻ ውስጥ ከሚገኙ ጸጋዎች ግን አንዱ ልጅ ማግኘት ሊሆን ይችላል። እንግዲህ ዓላማው ፍቅር ነው ብለን ካልን ቅድመ ዝግጅቱ ምንድን ነው የሚለውን ነገር ስንመለከት እንግዲህ የስነ ልቦና ወይም አእምሯዊ ዝግጅት ያስፈልጋል፣ መንፈሳዊ ዝግጅት ያስፈልጋል፣ ምጣኔ ሀብታዊ ወይም ኢኮኖሚያዊ ብለን የምናስበውን ቅድመ ሁኔታ ማሟላት ያስፈልጋል።
አዎ
ማህበራዊ ኃላፊነትን ለመወጣት ራስን ማዘጋጀት ይጠይቃል። እነዚህ ሁሉ አስፈላጊዎች ናቸው። የጋብቻ ትምህርትም አስቀድሞ መማር ያስፈልጋል። ይሄ በስነ ልቦና ወይም በመንፈሳዊ አእምሮ ዝግጁ እንድንሆን፣ የሚመጣውን ኃላፊነት በትጋት እንድንወጣ እኛን አቅም ይፈጥርልናል ማለት ነው፣ ያስችለናል ማለት ነው። እና እነዚህ ቅድመ ጋብቻ ተጋቢዎች ወይም የተጫጩ ወንድሞችና እህቶች ሊፈጽሟቸው የሚገቡ ተግባራት ናቸው።
መልካም ቀሲስ፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። አብሮ ያሰማን።
የተከበራችሁ አድማጮቻችን፣ እንግዲህ ዝግጅቶቻችንን ወደ ማጠናቀቁ ነው እየሄድን ያለ ነው። እንግዲህ ለዛሬ ወደ እናንተ ጆሮ ልናደርሳቸው ያዘጋጀናቸው ዝግጅቶቻችን እነዚህን ይመስሉ ነበረ።
አብራችሁን ስለቆያችሁና ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የሐዋርያው የወንጌላዊ የቅዱስ ዮሐንስ ጸሎቱና በረከቱ በሁላችን ላይ አድሮ ይኑር።
አሜን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።